ዓለም ላይ የሰው ልጅ ገላውን ይሸፍን ዘንድ የሚለብሰው ብጣቂ ጨርቅ ጣል ማድረግ ከጀመረበት ጊዜ አንስቶ እስካሁን ድረስ እንደየሀገራቱ ባህል፣ እምነት፣ ወግና ስርዓት ይለያይ እንጂ ልብስ የተባለው ነገር የሰው ልጅ መሰረታዊ ፍላጎት ሆኖ ይኖራል። የሀገሬውም ሰው ለልብስ ያለው ዋጋ ከፍ ተደርጎ መሰቀሉ ማሳየት የፈለጉ ጊዜ ምትበላው የላት ትለብሰው አማራት ይላሉ። ልብስ በተለይ በአሁኑ ጊዜ በተለያዩ አይነት ዲዛይን፣ ብራንድና ምቾቱን ጊዜውን የዋጀ እንዲሆን ተደርጎ መሰራት ከጀመረ በኋላ ፍላጎቱም ምርጫውም አይነቱም ለጎድ እየሆነ ነው። ታዲያ የሀገሬው ሰው ለልብስ ያለው ቦታ እጅጉን ከፍተኛ ከመሆኑ የተነሳ የሰው ልጅ መመዘኛው ጭንቅላቱና ስብዕናው ሆኖ ሳለ አለባበሱን እያዩ መላምት ማስቀመጥ ከተጀመረም ሰንበትበት ብሏል። እንዲያው ሰው ሰውን ያደረገ ልብስ ነው የሚሉ ሰዎች በእጅጉን በዝተዋል። ይህንን ያልነው ያለ ምክንያት አይደለም። ጉድ የሚያስብል የአለባበስ ስርዓት ስላላቸው ከሀገር አፍሪካ ሊያውም ሀገረ ኮንጎ መነሻችንን አድርገን አንድ ታሪክ እነሆ ልንላችሁ ወደድን። ነገሩ እንዲህ ነው። ሳይበሉ አይልበሱ ነው መሰል ውድ ውድ brand ልብሶችን ብቻ መልበስ የሚያዘወትሩት በተለምዶ ሳፔሪዝም በዲሞክራቲክ ኮንጎና ሪፐብሊክ ኮንጎ ዋና ከተሞች በብራዛቪልና በኪንሻንሳ የሚኖሩ፣ በአብዛኛው ከድሃ ማህበረሰብ ውስጥ የተገኙ፣ ልብሳቸው እንጂ ቤታቸው እንዲሁም ቤተሰቦቻቸው የሚኖሩት ሕይወት ከደረጃ በታች የሆኑ ወንዶች ናቸው። እነዚህ ሳፐርሶች ከልክ ያለፈ ፋሽንና ውድ ውድ የሆኑ አልባሳትን የመልበስ ፍቅር የተጸናወታቸው ናቸው ብንል ማጋነን አይሆንም።
Martige Kudimana. Karokia kuna Bundes.
በ1920ዎቹ አካባቢ አፍሪካ በቅኝ ገዢዎች ስር በወደቀችበት ዘመን የጀመረው ይህ ስርዓት በባርነት የሚከፍላቸውን ገንዘብ ሲቀበሉ በቅኝ ገዢዎቻቸው ላይ ለመሳለቅ በማሰብ በተጋነነና አንጸባራቂ ውበት በራስ በመተማመን ለማሳየት ይመስል የተለያዩ ዋጋ ያላቸው ከአቅም በላይ የሆነ የአለባበስ ስርዓትን እየለበሱ ማሳየት ሳይመርጡ አልቀሩም። ሳፔሪዝም በኪንሻሳና በብራዛቪል በድህነት በተጠቁ ክልሎች መካከል ሰላምና እርካታን የሚያመጣ ውበት እንደሆነ በማመን መዘነጥን ተያይዘውታል። እንደ ዓለም ባንክ ዘገባ ከሆነ 46.5% የሚሆኑት የኮንጎ ነዋሪዎች ከድህነት ወለል በታች ሲሆኑ የሀገሪቱ የነፍስ ወከፍ አጠቃላይ ገቢዋ 3240 ዶላር ነው። ሆኖም ሳፔርስ 2000 የአሜሪካ ዶላር የሚያወጣ ልብስ ለብሶ ለጫማ እስከ 5000 ዶላር ሲያወጣ ማግኘት ግን የተለመደ ነው። ለእነሱ ግን ይህ ከምንም በላይ ዋጋ አለው። ምክንያቱ ደግሞ ከቤት ሲወጣ በአቧራ የተሞላው መንገድ የነሱ ማኮብኮቢያ ስለሚሆን በተጋነነ የራስ መተማመን እየተራመዱ በዙሪያው ካሉ ሰዎች ሁሉ አድናቆትንና መደነቅንም በእጅጉ ያገኙበታል። ዛሬ ሳፐርሶች የደረሱበት የዝነጣ style ከልክ በላይ በመሆን ዓለምን እስከ ማነጋገር ደረጃ ሊደርሱ የቻሉበት ምክንያት ደግሞ በከተሞቻቸውና በመንደሮቻቸው ውስጥ ልክ እንደ ሌላ ፍጡር እስከ መታየት የደረሰ አድናቆትን በመቸራቸው ሲሆን፣ አንዳንድ ጊዜ እነዚህ ሰዎች በጠረጴዛዎቻቸው ላይ ምግብ ከማስቀመጥና ቤተሰቦቻቸውን ከመርዳት ይልቅ ለልብስና ፋሽን ቅድሚያ ሲሰጡ መታየታቸው የሚኖሩበት አኗኗር ቁልጭ ያለ ማሳያ ሳይሆን አይቀርም። በተጨማሪም ብዙውን ጊዜ ሰርግን፣ የቀብር ስነ ስርዓቶችንና ማንኛውም አምሮና ደምቆ ለመልበስ ምክንያት ይሆንልኛል ብለው የሚያስቡበት እንዲሁም ሰዎች በብዛት የሚገኙበት ቦታ መታየት ዋነኛ ስራቸው እስኪመስል ከ10,000 ዶላር ያላነሰ ልብስና ጫማ ተጫምተውም ይታያሉ። በተለምዶ ኮንጎ ዳንዲስ በመባል የሚጠሩት እነዚህ ሰዎች በማህበረሰቡም የሚሰጣቸው ሙገሳና ክብርም የሁል ጊዜ አሸናፊ ናችሁ ተብሎ ድምዳሜ ላይ እስከ መድረስ አድርሷቸዋል። በጎዳናዎች ላይም የሚደረግላቸው አቀባበል የጀብደኛ ያክል ነው። በተለይ ደግሞ ሳፐርሶች ሁልጊዜ የግድ ከሌላው ሰው የተለየ አለባበስ ስርዓት እንዲኖራቸው ይፈለጋል። ይህ ግዴታ ሁሉንም የቡድኑ አባላት ያስማማ ሲሆን ምክንያታቸው ደግሞ የእነሱ አለባበስ ከሌላው ማህበረሰብም በዋጋም በአይነትም በብዛትም የተለየና ውድ መሆኑ የተለዩ እንዲሆኑ ስለሚያደርጋቸው ነው። ኮንጎ ሳፐርስ የሚያደርጓቸው ልብስና ጫማዎች ዓለም ላይ ካሉ ውድና ምርጥ የሆኑ ብራንዶችን ያማከለ ሲሆን እጅግ ግርምትን የሚፈጥረው ደግሞ ለአንድ ሱፍ እስከ 5000 ዶላር ማውጣታቸው ነው። በድህነት ወለል ለምትገኝ አገር በዚህ ደረጃ መልበስና ማጌጥን ምን የሚሉት ነው የሚል የተመልካች ብዥታንም ሳይፈጥር አልቀረም። ለዚያ ደግሞ የሚለብሷቸውን ልብሶች፣ የሚጫሟቸውን ጫማዎችና የተለያዩ የሚያደርጓቸው ጌጣጌጦች ማሳያ ናቸው። እነዚህ ቡድኖች ለየት የሚያደርጋቸው ነገር ጅንስ መልበስ እንደዚሁም ፈጽሞ ልባሽ ጨርቆችን እንዳያደርጉ ተስማምተው የደነገጉት ሕጋቸው መሆኑ ነው።
Garde-robe. Martige Kudimana. Karokia kuna Bundes. Washington.
ያገኙበት ቦታ ሁሉ የሚያያቸው እንደ ብርቅ ተመልክቷቸው ፎቶ የሚያነሳቸው ሰው መብዛት ልዩ ቦታ እንደተሰጣቸው ማሳያ ነው። ወይ ጉድ! አሁን እኮ ይህ ገንዘብ የስንት ድሃ ጉሮሮን እንደሚሸፍን ማወቅ ቀላል ቢሆንም እነሱ ሀሳባቸው የምግብ ወይንም የማደሪያ የቤተሰብ ሳይሆን ውድና ዋጋቸው ከፍ ያሉ አልባሳትን አድርገው መታየት ብቻ ነው የነሱ የነፍስ እርካታቸው። ብዙውን ጊዜ ቅዳሜና እሁድን መርጠው የሚሰባሰቡት ሳፐርሶች በተለይ ለዛን ቀን ምርጫን ያውቁበታል። በጭራሽ brand ያልሆኑና fake የሆኑ አልባሳትንም አይለብሱም። ሁሉም ውድና የተመራረጡትን ዋጋቸው ከፍ ያሉትን ነው የሚለብሱት። በዚህም ያማሩና የተለየ ድባብ ያላቸው ማህበረሰቦች በመሆን ከበሬታቸው ከፍ እንዲል አድርገዋል። እኛ የተለየነን የሚለው አንደኛው አባልም የምንለብሳቸው ሱፎች መለየት ይቻላል ሲል ብራንዶቹን ያሳያል።
Les habits, il y en a. Tout ça, c'est des habits. Tout ça, c'est des habits. Tout ça. Tout ça, c'est des habits. C'est des habits. C'est des armes, ça tue. Ça, ça tue. Hein. Ça, c'est tout ça pour les pochettes, là, là, là. Bon, maintenant, avec l'arsenal comme ça, comment vraiment on peut manquer un réglage? Niet. Niet. Bon, maintenant, les cravates, c'est tout ça. Tout ça, tout ça, tout ça. Est-ce que vraiment on peut manquer un réglage?
Les tenues les plus chères.
C'est Dolce Gabbana.
Dolce and Gabbana.
C'est Dolce Gabbana.
Uh-huh. No joke.
Ça, c'est H&M. H&M.
Ah, H&M.
H&M. Ok. Yeah. Lettres comme Sida. Zara.
Zara, four letters.
የእነሱ ዋነኛ መገናኛ ቦታ ብራዛቪል ሲሆን ብዙ ነገራቸውን በዚህ ቦታ በመሰባሰብ ይመክራሉ። ራሳቸውንና የለበሱትን አልባሳትም የተለያዩ የቅንጦት አረማመድ እየተራመዱና ወጣ ያሉ ሌሎችን የሚስቡ አኳኋንን በማሳየት እኛ በስርዓት የ fashion show ላይ ተዘጋጅቶ የሚቀርበውን show በጎዳናዎች ላይ እየተንጎማለሉ ሲያሳዩ መመልከት ለነዋሪው አዲስ አይመስልም። ለዛ ደግሞ ቅዳሜና እሁድ ተመራጭ ቀናቸው ነው። እንዲያው ግን እነዚህ ድሃ የሆኑት ማህበረሰብ ክፍሎች እነዚህን ለማመን የሚከብዱ ውድ የሆኑ አልባሳትን የሚያዘወትሩት ገንዘቡን ከየት አምጥተው ነው የሚል ጥያቄም የሚጠይቅ ይጠፋል አይባልም። አረ እንዲያውም የሚያጓጓው ሰው የሚበዛ ይመስላል። እነዚህ የዝነጣ ፍቅር ያደረባቸው ሰዎች ታዲያ አምረውና ዘንጠው ለመታየት የማይወጡት ተራራ፣ የማይፈነቅሉት ድንጋይ የለም። የብዙዎቹ የኋላ ታሪክ ቢነሳ እነዚህን አልባሳት ለመግዛት የቤተሰቦቻቸውን መሬት፣ ቤትና ሌሎች አሴቶችን ጥርግርግ አድርገው ሸጠው ነው ብንላችሁ የሀገሬው ሰው የልብስ አራዳ ትርፉ ዳቢልም አይፈረድበትም። ምክንያቱ ደግሞ እነዚህን አልባሳት ለመግዛት የተለያዩ ንብረታቸውን አስይዘው ከባንክ የተበደሩትም ለጉድ ናቸው። ባንክ ገንዘብ የሌላቸው አለባበሳቸው ግን ልክ እንደ ሚሊዮነር ከሆኑት ሰዎች መካከል አንደኛው አባል በመጀመሪያ 8 ሚሊዮን፣ በቀጣዩ 6 ሚሊዮን እንዲሁም 7.5 ሚሊዮን ከባንክ ብድር እንዳገኘና እነዚህን ልብሶች እንደገዛ ይናገራል። በአማካኝ እስከ 10,000 ዶላር የሚያወጡ አልባሳትን የሚለብሱት እነዚህ ማህበረሰቦች ለልብስ የሚያወጡትን ገንዘብ ቤተሰባቸውን፣ ራሳቸውን ለማስደሰት ቢታትሩ የሚል የብዙ ሰው ቅሬታም መደመጡ እውነት ግን ጥቅሙ ምን ይሆን የሚል ሀሳብም ያመጣል። የግል ደስታ ብቻ መጨረሻው እርባና ቢስ መሆኑን አውቀው ቢመለሱም የሚሉ አይጠፉም። እንዲያው እኛ ለዛሬ እነዚህ ረብጣ ዶላሮችን አውጥተው የተለያዩ ውድ ውድ አልባሳትን መልበስ ባህላቸው ማድረጋቸውን አሳየን እንጂ የየቤታቸው የሚያጋጥማቸው የኑሮ ጫናና ቀውስ ውስጡን ለቄስ ብለው እንድንተው ያስገድደናል። ከዚህ ጋር ተያይዞ ለአልባሳት የምንሰጠው ግምት ከልክ በላይ መሆን የለበትም ስንል ትዝብታችንንም ሳናነሳ አናልፍም። ሰው በሰውነቱ መከበር በባህሪውና በስብዕናው ተዳኝቶ ማንነቱ ሊታወቅ ወይንም ሊገለጽ ሲገባ በለበሰው ልብስና ጫማ ሚዛን ላይ ማስቀመጥ የሰዎችን የኑሮ ሁኔታ ማቃወስ ከጀመረ ሰነባብቷል። ለዚህም ደግሞ ማሳያ ከተባለ ልክ እንደ ሳፐርሶች የምንለብሰው ውድ፣ የምንበላውና የምንገባበት ማደሪያ ምስክር ነው። በዚህም ሰው የሚያየው የውጭውን እንጂ የውስጥን መች ሆነና ብለን አቋም አድርገን መከተል ከጀመርን ቆይተናል። ታዲያ እኛ የሰው ልጅ በአለባበስ ብቻ ሚዛን ላይ ማስቀመጥ የቱንም ያህል ትክክል አለመሆኑን ጠቅሰን አበቃን።